እራት በሚበላስን ነገር ከጓደኞቼ ባሳልፋት ሁሌም ትዝታ ይሆናችኋለሁ ማለት ነው። እናም ዛሬ ማለት ነው ይዤላችሁ የመጣሁት ለሁለተኛ ጊዜ ነው ስለ ጓደኝነት። በጣም ደስ ብሎኛል። እችን ኬክ ታያታላችሁ፣ እችን ኬክ ማለት ነው። እና ማለትም እችን ኬክ የመዳም ቅመሞች የሚብሏት
ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ በትዕግስት ላይ ሳጽና አችልም ማለፍ ፈተና።
አብረን ልናይ አብረን ልንደሰት ማለትም በቃ እኔ ደስታ ደስታቸው ነው ብዬ ስለማስብ እና አልሐምዱሊላህ ያለክል ያህል ያው ጥሩ ነገሮች ያሳለፍናቸው ነገሮች መቼም በልብ ውስጥ አይጠፉም እና ጥሩ ጓደኞች ደግሞ መቼም በልብ አይጠፉምና ማለት ነው። መጥፎም ነገር እንደዛ ነው። መጥፎም ነገር ብንሰራ እንደዚህ ነው፣ ያኔ እንትን አይለብንም አይጠፋብንም ማለት ነው። ስለዚህ በትንሹም ነገር ቢሆን ለሰው ጥሩ ነገር እናሳይ፣ ጥሩ ነገር እንነጋገር። በቃ በጥሩ በትንሹም ነገር በንግግር ራሱ ቢሆን በጉልበት ባይሆን ብር በብር ባይሆንም ብቻ በንግግርም ቢሆን አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? እንደምን አላችሁ? እኔ ጋር ሁሉ ሰላም ሰላማችሁ በያላችሁበት ብዝዝት ይበልልኝ ብያለሁ። ላላቢ ወዳችኋለሁ ሁላችሁ ማለት ነው። ዛሬ እስኪ በመጣሁት ነገር እዩልኝ፣ በተከሰትኩት ነገር በምንድን ነው ማለት ነው። እዚህ ላይ እንደምታዩት ደስ የሚሉና የመዳም ቅመሞች ያሳለፉት ነገር እና መዳም ቅመሞች ያሳለፍነውን ነገር ማለትም ለአንድም ቀን ሆነ ባታ ላይ ያሳለፍናቸውን ነገሮች ናቸው ይዤላቸው የመጣሁት። በዚህም በፊት ስለ ጓደኝነት ስለ ጓደኞች እንዳሳለፉት ነገር ከጥሩ ጓደኞች ያሳለፍናቸውን ነገሮች ትዝታዎች ይዤላችሁ በዚህ በፊት ቀርቤ ነበር ማለት ነው፣ ትዝ ካላችሁ። እናም ለሁለተኛ ጊዜ ደግሞ ከሌሎች ጓደኞቼ ማንም ሰው ቤት ቁጭ ብሎ አያውቅምና ዝም ብሎ ቁጭ ስላለ አያውቁም አይማርም ማለት ነው። ስለዚህ ወጣ ስንል ከሰዎች ስንገናኝ ከሰዎች ስንተዋወቅ ብዙ ነገር እናውቃለን፣ ብዙ ነገር እንማራለን ብዬ ነው የማስበው። እና ዛሬ ማለት ነው ይኸው የማዳም ቅመሞች ያሳለፉት ትዝታዎች ምርጥ ትዝታዬ በእኔ እና ትዝታዎች ያሳለፍናቸው ነገሮች በስደትም ሆነን ያሳለፍናቸው ነገሮች ይዤላችሁ መጥቻለሁ። ብሏት አይመስለኝም ነበር ወላሂ ኖቴ ነው የምላችሁ። ያኔ በቃ እና መዳሞች አረቦች ምናምን ነገር ብቻ ነው የሚበሉ ይመስለኝ ነበር እና የእነሱ ሰዎች ብቻ ነው የሚመስለኝ ነበር። ለካ የመዳምም ቅመሞች ይበሏታል ማለት ነው። እኛም ይኸው በልተናታል፣ እንደዚህ ገዝተናታል። በቃ ደስ ብሎን አሳልፈነዋል ማለት ነው። እና በጣም ደስ ነገራችን ላይ ያኔ ትዝታ ሁሌም በልብ ይኖራል ብያችኋለሁ። ያኔ በቃ የአንድም ቀን ሲሆን በቃ ለትንሽ ሰዓትም ብትሆን እንደዚህ ስናሳልፋት በጣም ደስ ይላል ማለት ነው። በጣም እኔ ደስ ብሎኛል። ጓደኞቼ ጋብዘውኝ ይኸው በቃ እንደዚህ ለእናንተም ደግሞ ይዤላችሁ ብቅ አልኩኝ እላችኋለሁ። ጣፋጩን ከኢራቱ ምናምን ነገር ለአንድም ቀን ስትሆን እንደዚህ ስናሳልፋት ከጓደኞች ስናሳልፈው በጣም ደስ ይላል ማለት ነው። እና ወድጄ ደስ ብሎኝ ነው ይዤላችሁ የመጣሁት ማለት ነው። በቃ ምርጥ ጓደኞች ናቸው ማለት ነው። በቃ ለእኔ የሚያስቡ፣ የሰው ልጅ ለሰው ሲያስብ በጣም ደስ ይላል። እንደ ራሱ አይቶ የራሴ ደስታ ለሰውም ደስታ ነው የሚባለው እና ምንድን ነው አያችሁት እዚህ ላይ ማለት ነው። ጣፋጩንም ከኢራት ምናምን ነገር ያቀረብ ነው ለእናንተ ለማሳየት ብዬ ነው። ጣፋጩ በኋላ ነው የሚቀርበው አውቃለሁ። ነገር ግን እራት ከበላን በኋላ ጣፋጩን አቅርበነዋል። ግን ለእናንተ ለማሳየት ሁሉ ነው አብረን አቅርበነዋል ማለት ነው። እንደዚህ ደስ የሚል ቀን አሳልፈነዋል። የመዳም ቅመሞች ማለት ነው። እውነትም እኮ ወይኔ ዛሬ እንዳሰማኝ አብዝቼ መዳም መዳም ብያለሁ። ውይ አውጥታ እንዳታባራኝ ብቻ። አያችሁት? እችን ኬክ እኮ ነው ያልኳችሁ። እችን ኬክ አሁን እኛ በቃ የምንበላው አይመስለኝም ነበር። እውነት እኮ ነው የምላችሁ። እና ለካ እንደዚህ በ فلوس ነው፣ ማንም ይበላታል فلوس ካለ ማለት ነው። እና በቃ እንደዚህ አሳልፈነዋል ለማለት ያክል ነው። በትንሹም ቢሆን ትንሽ የሚባል ነገር የለም። በነገራችን ላይ ደስታ ነገር ትንሽ የሚባል ነገር የለም፣ በበኩሌ ማለት ነው። እና ትንሽ ነገር የሚባለው በቃ እኔ እንጃ ወላሂ ትንሽ የደስታ ትንሽ ያለ አይመስለኝም። በቃ ትንሽም ነገር ብትሆን በጣም ለእኔ ትልቅ ደስታ አይነት ማለት ነው። ትንሽ ናት ብላ የታሰበችው ደስታ ማለት ነው። ለእኔ ግን ትልቅ ደስታ ናት። ትልቅ ደስታ ሆኖ ነው የምትታየኝ ማለት ነው። በቃ ምላችሁ ነገር ጠፋኝ። ይገርማችኋል። ከመቅረቤ ከመግባቴ በፊት ማለት ነው ስንት ነገር በአእምሮዬ ነበር ማለት ነው። ነገር ግን አሁን ጠፋብኝ። በቃ በደስታ የተነሳ ዳግሜ ሳየው ደጋግሜ ሳየው በቃ እንደዚህ ነው ደስ የሚለኝ። በቃ የምለው ነገር ጠፋብኝ። አልጠፋብኝም ባካችሁ። እንደዛ ስላችሁ ደግሞ ደስ አላችሁ እንዴ? ተጋበዙልኝ የመዳም ቅመሞች። የአላህ ስጦታዬ እናንተ ናችሁ ምርጫዬ። ሰምታችኋል። አልሐምዱሊላህ ምስጋና ሊደርስ ላላህ። ጥሩ ጥሩ ጓደኞች መያዝ ትልቅ ስጦታ ነው። ጥሩ ጓደኛ ማግኘት፣ ጥሩ ጓደኛ መያዝ ትልቅ ስጦታ፣ ትልቅ እድል ነው። አልሐምዱሊላህ አልሐምዱሊላህ። ምን አለ በቃ ጤና ከሰጠኝ የምፈልገው ነገር ሁሉ ነገር ሰጠኝ ማለት ነው። አልሐምዱሊላህ ከምፈልገው ነገር ታገኘው ማለት ነው። አልሐምዱሊላህ ጤና፣ አፍያ፣ ጥሩ ጓደኞች አልሐምዱሊላህ ሰጥቶናል። በቃ ደስታ ነው። በቃ ሀብት ስለሰጣ ብቻ አይደለም፣ ብር ስላገኘን ብቻ አይደለም። ከፈለግነው ነገር አለ ደረሰን፣ የፈለግነው ነገር አገኘን ማለት አይደለም። በነገራችን ላይ አልሐምዱሊላህ ኩል ሀል። እናም በዚህ እናቆማለን ማለት ነው። እስከዚህ ደርሰናል። በጣም አመሰግናችኋለሁ ስለተከታተላችን፣ ከልቤ ነው የማመሰግናችሁ። ሰላማችሁ በያላችሁበት ብዝት ይበልልኝ፣ በያላችሁበት ደግሞ ፈጣሪ ይጠብቃችሁ ብያለሁ። ደስታና ፍቅር አብዝቼ ተመኘሁላችሁ። ለሁላችሁም ሰላም ሁኑልኝ። ወሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።